የተወደዳችሁ በአገር ውስጥ ሆነ ከሀገር ውጭ ያላችሁ ካቶሊካውያን ምዕመናን ሁሉ፣ ይህንን አዲስ አበባ ለገሃር ከሚገኘው ከመድኃኔዓለም ካቶሊክ ቤተ ክርስቲያን በአዲስ ቴሌቪዥን በአካል ተገኝቶ መስዋዕት ቅዳሴ ለመሳተፍ ላልቻሉ የሚተላለፈውን መስዋዕት ቅዳሴ በመንፈስ ለመሳተፍ በመቻላችሁ ከእናንተ ጋር አንድ ላይ ሆነን እግዚአብሔርን እያመሰገንን እንኳን በላቲናውያን ዘመን አቆጣጠር 19ኛው እሁድ በሰላምና በጤና አደረሳችሁ። እንኳን በትላንትናው ዕለት ላከበርነው ለ2012 ዓመተ ምህረት ዓመታዊ ለእመቤታችን ቅድስት ድንግል ማርያም ፍልሰታ ክብረ በዓል በሰላምና በጤና አደረሳችሁ። በእመቤታችን ቅድስት ድንግል ፍልሰታ ማርያም አማላጅነት አምላክ ለሀገራችን ዘላቂ ሰላምንና መረጋጋትን ይላክልን። ከመላው ዓለምና ከኢትዮጵያ ኮቪድ-19 የተባለውን አስፈሪ ወረርሽኝ ያጥፋ። በበሽታው የታመሙትን ይማርልን። በበሽታው የሞቱትን በመንግሥቱ ይቀበልልን። ያዘኑትን ሁሉ ያጽናናልን። ክትባት ሆነ ፍቱን ፈውስ የሚገኝበትን ሁኔታ አምላክ ራሱ ያመቻችልን። በበሽታው ዙሪያ አገልግሎት የሚሰጡትን ሁሉ አምላክ ከአደጋ ይጠብቅልን። እኛንም ከወረርሽኙ ይጠብቀን። አምላክ እዚህ ቦታ ለተገኘን ሆነ በአካል ላልተገኙ በመንፈስ ግን ከእኛ ጋር ሆነው ይህንን መስዋዕት ቅዳሴ ለሚሳተፉ ሁሉ የተቀደሰ የተባረከ በዓለ ሰንበት ያድርግልን። የተወደዳችሁ ሕዝበ እግዚአብሔር፣ የዛሬው የመጀመሪያው ንባብ ከመጽሐፈ ነገሥት ምዕራፍ 19 ከ9 እስከ 13 የተወሰደ ሲሆን ከነቢያት ሁሉ ትልቁ ነቢይ የነበረው ነቢዩ ኤልያስ በበኣል ነቢያት ላይ ድል ከተቀዳጀ በኋላ መደሰትና ድል በማድረጉ ማክበር ሲገባው የአክዓብ ሚስት የሆነችው ጣዖት አምላኪዋ ኤልዛቤል ለማስገደል እንደፈለግ ባወቀ ጊዜ ፈርቶ ራሱን ሸሸገ። በመጽሐፈ ነገሥት ምዕራፍ 18 ላይ ኤልያስ የድል አድራጊነት ጫፍ ላይ ደርሶ ነበር። በምዕራፍ 19 ላይ ግን ኤልዛቤል ታስገድለኛለች ብሎ ፈርቶና ተስፋ ቆርጦ የተሸነፈ መስሎት ነፍሱን ለማዳን በአንድ ዋሻ ውስጥ ሸሸገ። ኤልያስ ለነፍሱ በጣም ፈራ። እኛም በሕይወታችን ዘመን እንደ ኤልያስ በጊዜያዊ ድል መኩራራት የለብንም። ምክንያቱም መሸነፍም አለና። ኤልያስ እግዚአብሔርን ለማግኘት በድንቃ ድንቅና በታምራዊ ሥራ፣ በኃይለኛ ነፋስ፣ በመሬት መናወጥ፣ በእሳት ውስጥ መፈለግ እንደሌለበት መማር ነበረበት። ኤልያስ እግዚአብሔርን ያገኘው በሽኩቻ ድምፅ ነው። በዚች ትንሿ ቡለት ላይ ተጽፎ እንደምናገኘው ከእሳቱ በኋላ እንደ ፉጨት ያለ ቀጭን ድምፅ ሆነ፣ በዚያም እግዚአብሔር ነበረ ይላል።
ዛሬም እግዚአብሔር ለእኛም በጸጥታ ቦታ በጥልቅ ከእኛ ጋር አለ። እግዚአብሔር ጸጥ ብልም እግዚአብሔር አልነበረ ማለት አይቻልም። እርሱ ሁልጊዜ ከእኛ ጋር ነው። የኤልያስና የእኛ አምላክ ታምር አድራግና ድንቃ ድንቅ ሰሪ እንደሆነ ሁሉ በታላቅ ጸጥታ ጊዜም የሚሠራ አምላክ ነው። የኤልያስ አእምሮና የልቡ ትምከት ከተረጋጋ በኋላ እግዚአብሔር ኤልያስን ሰማው። እኛም ኩራት በተሞላበት መንፈስ ወደ አምላክ ከቀረብን አይቀበለንም። በትሕትና መንፈስ ወደ እሱ ከቀረብን ግን ይሰማናል። ኤልያስ አንድ ሌሊት ሙሉ በጨለማ አሳለፈ ይላል። ሌሊቱን ሙሉ በጨለማ ማሳለፉ የሚያመለክተው በሕይወት ጉዞ የሚያጋጥመንን ጨለማ ነው። እንደ ኤልያስ እኛም የጨለማ ሌሊቶች አሉን። ነቢያት፣ ሐዋርያት፣ ነገሥታት፣ ጳጳሳት፣ የአገር መሪዎች ወዘተ ምንም ምርጦች ቢሆኑ በምድራዊ ጉዟቸው ላይ በጨለማ ውስጥ ያልፋሉ። ክርስቲያን የጨለማ ሌሊት ያጋጥመዋል። የጨለማ ሌሊት አላጋጠም የሚል ሰው ያለ አይመስለኝም። እንደ ኤልያስ እኛም ስንቴ ብቸኝነት ተሰምቶን ተስፋ ቆርጠን በፍርሃት ተውጠን እንገኛለን። እንደ ኤልያስ ጥረታችን፣ ድካማችን ከንቱ ነው ብለን ተስፋ የቆረጥንበት ጊዜ ስንቴ ነበር። ኤልያስ እረፍት ወስዶ የእግዚአብሔርን ድንቅ ሥራ ለማሰላሰል ጊዜ አልነበረውም። እኛም በሕይወታችን ተረጋግተን እግዚአብሔርን ሳናስብ ያሳለፍንበት ጊዜ ስንቴ ነበር። ኤልያስን እዚህ ምን ታደርጋለህ ብሎ የሳሳተውን የሕይወት አቅጣጫ ቀይሮ ትክክለኛ ሕይወት እንዲይዝ የመራ አምላክ ለእያንዳንዳችን ዛሬ ያለኔ ፍቃድ የምታደርጉት ከንቱ ሩጫ ነውና ተዉ ይለናል። ኤልያስ በእስራኤል አገር የቀረ ብቸኛ እውነተኛ ነቢይ መስሎት ነበር። ሌሎች ለእግዚአብሔር ታማኝ የነበሩ ሰዎች መኖራቸውን ረስቶ ነበር። ዛሬ የእግዚአብሔር ምርጦች እኛ ብቻ ነን ብለን መኩራራት የለብንም። እግዚአብሔር ሁሉን ለማዳን ፈቃዱ ስለሆነ የእግዚአብሔር ምርጦች፣ ጻድቃን፣ ቅዱሳን በምድራችን ላይ እኛ ከምንገምተው በላይ በጣም ብዙ ናቸው። ወደ ወንጌል ትምህርት ስንመለስ ታስታውሱ እንደሆነ ባለፈው ሳምንት ኢየሱስ በቅፍርናሆም አቅራቢያ በጢብርያዶስ ባህር ዳርቻ በምትገኝ አንድ ታባጋ በምትባል ስፍራ አምስት እንጀራና ሁለት ዓሣ ለ5,000 ሰዎች እንደመገበና እኛም የተራቡትን ሰዎች እንድንመግባቸው መንፈሳዊ ምግብ የሆነውን ሥጋሁ ወደሙ በልተን ጠጥተን እንድንጠግብ እንዳስተማረን ታስታውሳላችሁ። የዛሬው ወንጌል ንባብ ካለፈው ሳምንት የቀጠለ ነው። በመጀመሪያ ኢየሱስ እንደ ኤልያስ አንድ ጸጥ ያለ ቦታ ለጸሎት ለብቻው መሄዱ እኛስ የግል ጸሎት እናደርጋለን ወይ ብለን እንድንጠይቅ የሚጋብዘን ነው። ኢየሱስ ብዙ ጊዜ ለብቻው ይጸልይ ነበር። ይህ እኛን ለማስተማር ብሎ እንጂ እሱ ከአባቱ ጋር ያለው ግንኙነት ለአንድ ሰከንድ እንኳን ተቋርጦ አያውቅም። ለእግዚአብሔር ጊዜ ሰጥተን ለአጭር ደቂቃም ቢሆን በግል እንጸልያለን ወይ? በኅብረት አንድ ላይ ሆነን በቤተ ክርስቲያን መጸለይ እንዳለ ሆኖ በክፍላችን፣ በግቢያችን ጸጥ ባለ ቦታ መርጠን መጸለይ አስፈላጊ ነውና ትጸልያላችሁ ወይ? ኢየሱስ ከጸሎት በኋላ ከሌሊቱ 9 ሰዓት ገደማ ሲመለስ ሐዋርያት በገሊላ ባህር፣ ይህ የገሊላ ባህር ተብለው የሚጠራው የተለያዩ ስሞች አሉ። አንዳንዴ ገንሳሬጥ ባህር ይባላል፣ አንዳንዴ ጢብርያዶስ ባህር ይባላል።
ሌላ ጊዜ ደግሞ የኢየሱስ ባህርም ተብሎ ይጠራል። እና በዚህ ባህር ላይ ሐዋርያት እያሉ ባህሩ በማዕበል እየተመታ በማዕበል ጋር ሐዋርያት ሲታገሉ ኢየሱስ ደረሰ። የባህር ማዕበል አይታችሁ እንደሆነ ወይንም የውቅያኖስ ማዕበል አይታችሁ እንደሆነ አላውቅም። በጣም ኃይለኛ ነው። ማዕበል በጣም ያስፈራል። በዓለም ካሉ ከሚያስፈሩ ነገሮች አንዱ ማዕበል ነው። አንድ ጊዜ ቤኒን የሚባል አገር ሄጄ በባህር ዳርቻ ቆሜ ማዕበሉ የባህር ዳርቻ ሲመታ አይቼ በጣም ፈራሁ፣ በጣም ፈራሁ። ሌላ ጊዜ ደግሞ ያጋጠመን በዚሁ በገሊላ ባህር ወይንም ገንሳራጥ ባህር ወይንም ጥብርያዶስ ባህር በተባለው ባህር ላይ በእስራኤል አገር በገሊላ አንድ ቀን ስንጓዝ በዚያን ጊዜ ካርዲናል ብርሃነ ኢየሱስም ነበሩ፣ አቡነ ሙሴም ነበሩ። ከኢትዮጵያም የሄዱ ምዕመናን በዛ ጀልባ ውስጥ ነበሩ። እኛ በድንገት በባህር መካከል እያለን የጀልባው ሞተር ጸጥ አለ። በዚያን ጊዜ በጣም ደነገጥን። በኋላ ግን ሞተሩ ተነስቶ ወደ ወደብ ስንደርስ ደስ አለን። ማዕበል ያስፈራል። ሐዋርያን ለ9 ሰዓት ያህል ከማዕበሉ ጋር ይታገሉ ነበር። 9 ሰዓት ቀርቶ አንድ ደቂቃ በማዕበል መቆየት ያስፈራል፣ ያስደነግጣል። ጊዜው ደግሞ ቀን ቢሆን ኖሮ አንድ ነገር ነበር። ነገር ግን ሌሊት ስለነበረ የምታያቸው ነገር ስላልነበረ በጣም ያስፈራ ነበር። በዚያን ጊዜ እንደ ዘመናችን የኤሌክትሪክ መብራት አልነበረም። ስለዚህ በድቅድቅ ጨለማ ከማዕበል ጋር መታገል ያስፈራል። የፈሩትም ለሕይወታቸው ነበር። በማዕበሉ እንዳይሰጥሙና እንዳይሞቱ ነበር። ምክንያቱም በዚያን ሰዓት የምትደርስላቸው ሰው ስላልነበረ ተስፋ ቆርጦ ነበር። የዛሬው ወንጌል ለማስተማር የፈለገው መልእክት ስለ ሕይወት ማዕበል ነው። ጀልባ በቤተ ክርስቲያን ትመሰላለች። በጀልባ የተሳፈር እኛው ክርስቲያኖች ነን። ማዕበሉ በሕይወታችን የሚያጋጥሙን ከባድ ፈተናዎች ናቸው። በሕይወታችን ዘመን አንድ ጊዜ ይሁን ብዙ ጊዜ የሕይወት ማዕበል ሊያጋጥመን ይችላል። የሕይወት ማዕበል የምንለው የሕይወት አለማስተካከል፣ የሕይወት ውጣ ውረዶች ናቸው። በሕይወታችን ጤና ማጣት፣ ድህነት፣ ረሃብ፣ ሞት፣ ወረርሽኝ፣ ኮቪድ-19፣ መጥፎ ሱስ፣ ፍርሃት፣ ጭንቀት፣ የኑሮ አለመመቻቸት ወዘተ የሕይወት ማዕበሎች ናቸው። ኢየሱስ ባልጠበቁት ሰዓት ተስፋ በቆረጡበት ጊዜ ደረሰና ወደ ጀልባ በገባ ጊዜ ማዕበሉ ጸጥ አለ። ሐዋርያት ኢየሱስ የሚደርሳቸው አልመሰላቸው ነበር። ለብቻቸው የሚታገሉ መስሏቸው ነበር። ኢየሱስ ለእኛ ስለሚጠነቀቅልን በቤተ ክርስቲያን ውስጥ የተሳፈርን ሰዎች እርሱን ከያዝን በፈተና ማዕበል አንሰጥምም። ችግር ፈተና አያጋጥማችሁም አላለንም። ነገር ግን በችግር መሃልም እሱ ከእኛ ጋር ነው። እግዚአብሔር ሁልጊዜ ከእኛ ጋር ነው። ለአንድ ሰከንድም ከእኛ አይለይም። ኢየሱስን በውስጣችን ካስገባን፣ በውስጣችን ካሳፈርን፣ ከእርሱ ጋር የምንጓዝ ከሆነ ማዕበል ቢያጋጥመንም ጸጥ የሚልበት ጊዜ ይመጣል። ለጴጥሮስ እኔ ነኝ አትፍራ ያለን ጌታ ዛሬም ለእያንዳንዳችን አትፍሩ ይለናል። አትፍሩ የምትል ቃል በመጽሐፍ ቅዱስ ውስጥ 365 ጊዜ ተጠቅሳ ትገኛለች ይባላል። ለእያንዳንዱ የዓመት ቀናት አንድ አትፍራ ወይንም አትፍሪ የምትል ቃል አለች።
ስለዚህ ፍርሃት በልባችን ሊነግስ አይገባም። ዛሬም ኢየሱስ አትፍሩ፣ በእኔ እመኑ ይለናል። የፈተና ማዕበል ለመቋቋም ትልቅ እምነት ስለሚያስፈልገን ጌታ ሆይ እምነትን ጨምርልን እንበል። በሱ ያለን እምነታችን ጠንካራ ከሆነ የእግዚአብሔርን ታምር ማየት እንችላለን። አንዳንድ ጊዜ ቤተ ክርስቲያን ከፈተና ብዛት የተነሳ የምትሰምጥ መስሎ ሊታይን ይችላል። ነገር ግን ኢየሱስን አሳፍራ የሰዎችን ነፍሳት እያዳነች ወደ መድረሻ ስፍራ ከኢየሱስ ጋር ትጓዛለች እንጂ አትሰምጥም። ኢየሱስ ማዕበል ቢኖርም በውኃ ላይ ይራመዳል። ለማዕበል አይፈራም። የማዕበልም ጌታ ነው። ለእኛ ቅርባችን ነው። ኢየሱስን በቤቱ ያስገባ፣ በውስጡ ያስገባ ሰው በፈተና ማዕበል አይሰምጥም። ማዕበል ጸጥ ካለ በኋላና ወደ ወደቡ ከደረሱ በኋላ ሐዋርያቱ አንተ የእግዚአብሔር ልጅ ነህ ብሎ እንደሰገዱለት እኛም ዛሬ በእርሱ ፊት ለእኛ የምትጠነቀቅልን ከማዕበል የምታወጣን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ እያልን ስግደታችንን እና አምልኳችንን እናቀርብለታለን። የተወደዳችሁ ምዕመናን፣ በዘመናችን የሰውን ዘር ሁሉ የሚያስፈራ ማዕበል አጋጥሟታል። እሱም ምንድን ነው ብትሉኝ የኮቪድ-19 ማዕበል ነው። በኮቪድ-19 ምክንያት ዓለም ተጨንቃለች፣ በውጥረት ላይም ትገኛለች። ብዙ ሰዎች ታሟል፣ በርካታ ሰዎች ሞተዋል። ለሞቱትም በማዘን ላይ ነን። እኛም እንያዝ ይሁን ወይ እያልን እንጨነቃለን። እንደ ጴጥሮስ እኛ በማዕበል ብዛት የምንሰምጥ እየመሰለን እንፈራለን። ነገር ግን ኢየሱስ ከእኛ ጋር ስለሆነ አንሰምጥም። እንደ ሐዋርያት ጌታ ሆይ እኛ ስንጠፋ ዝም ትላለህን እንበል። ጌታ ሆይ አድነን እንበል። እሱ በውስጣችን ከገባም ይህንን አስፈሪ የሆነውን ወረርሽኝ በሰላም እናልፋለን። እሱ ጸጥ ማሰኘት የማይችለው ከአቅሙ በላይ የሆነ ማዕበል ወይም ኃይል በዓለም የለም። ስለዚህ ጌታ ሆይ ይህንን ከሰው አቅም በላይ መስሎ የምታየንን ኮቪድ-19 የተባለውን ወረርሽኝ አስወግድ እንበል። ጌታ ሆይ አንተን እንዳውቅ፣ አንተን እንዳምን፣ አንተን በእምነት እንዳይ እርዳኝ እንበል። የተወደዳችሁ ምዕመናን፣ በመጨረሻም ቸሩ እግዚአብሔር አምላካችን የሰማነውን ቃል በልባችን አሳድሮ በተግባር ለማዋል ይርዳን። በእመቤታችን ቅድስት ድንግል ማርያም ፍልሰታ ማርያም አማላጅነት አምላክ ከሀገራችን ግጭትን አስወግዶ ዘላቂ ሰላምና መረጋጋትን ይላክልን። በዚህ መስዋዕት ቅዳሴ አማካይነት በቀጥታ በዚህ ቦታ ተገኝታችሁ ይሁን እንደዚሁ ደግሞ በቴሌቪዥን መስተዋት የምታቀርቡትን ጸሎት፣ ስለት፣ ልመና ተቀብሎ አምላክ እንደ ምኞቶቻችሁ ይፈጽምላችሁ። የተራቡትን ይመግብልን፣ የታመሙትን ሁሉንና በኮቪድ-19 የታመሙትን ሕሙማን ሁሉ ይፈውስልን። የሞቱትን በመንግሥተ ሰማይ ይቀበላቸው። በሞታቸው ላዘኑ ሁሉ ጽናትን ይላክላቸው። እኛም መንግሥት፣ የጤና ሚኒስቴርና የሕክምና ባለሙያዎች የሚሰጡንን ምክር በከፍተኛ ጥንቃቄ ተግባራዊ በማድረግ ከወረርሽኝ ራሳችንና ሌሎችን እንድንጠብቅ አምላክ ልቦና ይስጠን። እዚህ ለተገኛችሁ ሁሉና በመላው ዓለም ይህን መስዋዕት ቅዳሴ በቴሌቪዥን መስተዋት በመንፈስ ለምትሳተፉ ሁሉ አምላክ የተቀደሰ የተባረከ በዓለ ሰንበት ያድርግላችሁ።